ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እስቲ መጽሐፍ ቅዱስን መዝሙረ ዳዊት ላይ እናወጣና የዛሬውን ትምህርት እንጀምራለን። መዝሙር 32 ቁጥር 6ን እናነብና እንጀምራለን። እንደዚህ ይላል መዝሙረ ዳዊት ምዕራፍ 32 ቁጥር 6፣ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። ደግሜ ያነበዋለሁ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃ ወደ እርሱ አይቀርብም ይላል። በሂደት ሌሎችንም የእግዚአብሔር ቃሎችን እንመለከታለን። እያስተማርኳችሁ እያብራራው ስመጣ ብዙ ቃሎችን ከእግዚአብሔር ቃል እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ለመነሻ ግን የዛሬው ትምህርታችን ለመነሻ የሚሆነን ይህ ክፍል ይበቃናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም ነው፣ በመከራም ቀን ደግሞ መሸሸጊያችን ነው እና ይሄ ጌታ በድጋሚ በፊቱ እንድንሆን የዕለት እንጀራችንን የቃሉን የዕለት እንጀራችንን ሊሰጠን ከኛ ጋር ስላለ ስሙ ይባረክ። በተናጋሪውም በሚሰማውም የሚሰራ ሁሉም በሁሉ የሆነ እግዚአብሔር ስሙ ይባረክ። የሚናገረውንም መናገር እንደሚገባው የሚረዳ፣ የሚሰማውንም ደግሞ ልቡንና አእምሮውን ከፍቶ እንዲሰማ የሚያደርግ እግዚአብሔር ከፍ ከፍ ይበል። በዚህ ድንቅ አባት ስለተወደድን እግዚአብሔርን እጅግ አድርጌ አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። የዛሬው ትምህርታችን ርዕስ ምንድን ነው? ከፈተና በላይ የሆኑ ክርስቲያኖች ወይም ፈተና የማይነካቸው ክርስቲያኖች ወይም ፈተና የማያሸንፋቸው ክርስቲያኖች። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ፈተና የማይደርስባቸው ክርስቲያኖች፣ ፈተና የማይጠጋቸው ክርስቲያኖች ማለት እንችላለን። እና ያው ተመሳሳይ ነው፣ እንትኑ ሀሳቡ ተመሳሳይ ነው። ስለ እንደዚህ አይነት ክርስቲያኖች ነው የምናወራው። ባለፈው ትምህርታችን ስለ ፈተና ስናወራ ከፈተና በኋላ በሚል ርዕስ አይተናልና ክርስቲያን በዚህ ምድር ውስጥ ሲኖር በፈተና ውስጥ የሚያልፍባቸው possibility ዎች፣ ሁኔታዎች እንዳሉ አይተን ነበረ እና ፈተና በዚህ ምድር ስንኖር በምናልፍባቸው ፈተናዎች ውስጥ የህይወታችን quality ነጥሮ ይወጣል። ነጥሮ እንዴት እንደሚወጣ ነው የተመለከትነው። ቁልፍ ነገሮች አንስተን ነበረ። ምን የሚል ነው ያነሳነው? በሰው ሁሉ ከሚሆን በቀር ምንም መከራ አልደረሰባችሁም። ከአቅማችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ በተፈተናችሁ ጊዜ ደግሞ መውጫውን ያዘጋጅላችኋል የሚል ሐሳብ አንስተን ተመልክተናል። እና እግዚአብሔር ማንንም ሰው በክፉ አይፈትንም፣ እንዲፈተንም ደግሞ እግዚአብሔር በፈተና ውስጥ አይከተውም። ግን በተዘዋዋሪ እግዚአብሔር አንዳንድ ጊዜ ቅዱሳኑ በፈተና ውስጥ እንዲያልፉ የሚፈቅድበት ሁኔታ አለ። ቀጥታ እግዚአብሔር ማንንም ሰው አይፈትንም። መጽሐፍ ቅዱስ እግዚአብሔር ማንንም አይፈትንም ብሎ ይናገራል መጽሐፍ ቅዱስ። ሰዎች ግን በገዛ ምኞታቸው ሲሳቡ ራሳቸው ምኞት ተነስተው ሊፈተኑ ይችላሉ ያለ ይናገራል መጽሐፍ ቅዱስ። እግዚአብሔር ማንንም አይፈትንም። እንደገናም ደግሞ በፈተና ውስጥ ሰዎችን መክተት አይፈልግም። ግን አንዳንድ ጊዜ ግን እግዚአብሔር በተዘዋዋሪ ፈተናዎች ውስጥ እንድናልፍ የሚፈቅድበት ሁኔታ እንዳለ ያንን ቃል ተመልክተናልና ፈተናውን ግን አሸንፎ የወጣ እግዚአብሔር ብዙ ነገር እንደሚያደርግለት፣ ሽልማት እንደሚኖረው፣ ክብር እንደሚኖረው፣ ሙሉና ፍጹም እንደሚሆን፣ እንደገናም ደግሞ ለኃላፊነት ለትልቅ ኃላፊነት እግዚአብሔር እንደሚያጨው ባጨውም ደግሞ ኃላፊነት ላይ እንደሚያስቀምጠው ተመልክተን ነበረና ፈተና ማትረፊያ የሚሆንበትም ሁኔታ ነው ካለፈው ትምህርት ላይ እየተማርነው ማለት ነው። ግን ደግሞ አሁን ይሄኛው ከዛኛው የሚቃረን የሚመስል ማለት ርዕስ ነው ያነሳሁትኝ። ይህን ነው ዛሬ የምንመለከተው። ይሄኛው ደግሞ ምንድነው?
ባለፈው ያየናቸው በፈተና ውስጥ ቅዱሳኖች አልፈው እንዴት ነጥረው እንደሚወጡና ፈተናውን ካሸነፉ በኋላ፣ ፈተናውን ካለፉ በኋላ በምን አይነት ክብርና ሽልማት ውስጥ እንደሚኖሩ፣ ሽልማቱ በዚህ ምድር ላይ ብቻ ሳይሆን በሚመጣውም ዓለም ድረስ የሚያገኙት ሽልማት እንደሚኖር፣ አክሊል እንደሚሸለሙ እነዚህን ነገሮች ተመልክተናል። እና ፈተና ለጊዜው ደስ ባያሰኝም ግን ታግሶ ፈተናውን አሸንፎ ለወጣው ክብር አለበት፣ ቅባት አለበት፣ በረከት አለበት፣ አክሊል አለበት፣ መብቃት አለበት የሚል ነገር ነው ያየው። ያ ሌላኛው የእግዚአብሔር አሰራር። ይሄኛው ደግሞ ከዛ የሚቃረን የሚመስል አሰራር ነው። እግዚአብሔር እንደው ፍጹም ፍቃዱ እግዚአብሔር ይሄንን ይፈቅዳል፣ ግን ደግሞ ከዚህ በሚበልጥ ፍጹም ፍቃዱ የሚባል ፍቃድ አለ። ፍጹም ፍቃድና ፍቃዱ የሚባል ማለት ነውና ፍጹም ፍቃዱ ደግሞ እግዚአብሔር ቅዱሳኖች በመከራ ውስጥ በፈተና ውስጥ እንዲያግቡ አይፈልግም። ፈተናና መከራ ውጤቱና ፍሬው ነው በኋላ ደስ የሚያሰኘው እንጂ በጊዜው ሲታለፍበት ደስ አያሰኝ አይደል? ደስ አያሰኝ። የእግዚአብሔር ፍጹም ፍቃዱ አንዳንዴ ፍቃዱም ቢሆንም ከአቅማችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ቢልም፣ በተፈተናችሁ ጊዜ ደግሞ መውጫውን ይሰጣችኋል ወይም አግዞ አሸንፋችሁ እንድትወጡ ያደርጋችኋል ብሎ ቢልም፣ ግን ደግሞ እግዚአብሔር በጣም ፍጹም የሆነ ፍቃዱ ደግሞ ምንድን ነው? ቅዱሳኑ ያለ ፈተና፣ ፈተና ሳይነካቸው በደስታ ከበረከት ወደ በረከት ከክብር ወደ ክብር እንዲሄዱ እግዚአብሔር የሚፈልግበት ሁኔታ አለ። እኛም ደግሞ አንዳንዴ እንደሱ አይነቱን ነገር እንፈልገዋለንና በዚህ ፈተና በማይነካው፣ ፈተና በማይደርስበት፣ ከፈተና ከፍ ብሎ በሚበር ህይወት ውስጥ እንድንኖር እግዚአብሔር ደግሞ ይፈቅዳል። እንዲህ አይነቱንም የሚፈቅድበት ሁኔታ አለ። ሌላ አማራጭ እግዚአብሔር አስቀምጦልናል። በዚህ አይነት ህይወት ውስጥ እንድንጓዝ ሌላ የህይወት አማራጭን ፈተናን በተመለከተ አስቀምጦልናል። ይሄም ህይወት ምንድን ነው? ያለ ፈተና መኖር የሚባል አይነት ህይወት ነው። ኢየሱስ ክርስቶስ ጌታ ነው። ያለ ፈተና፣ ፈተና ሳይደርስባቸው ወይም ፈተናንም ፈተናን አምጪውንም ተቆጣጥረውት ወደ እነሱ እንዳይደርስ አድርገው ከፈተና በላይ ከፍ ብለው ቅዱሳኑ እንዲበሩ ይፈልጋል። ለእንደነዚህ አይነቶቹ ቅዱሳኖች ምን አይነቱን መንገድ ቢከተሉ ይህንን ያለ ፈተና የሆነ ህይወት፣ ከፈተና በላይ የሚያደርጋቸው ህይወት፣ ፈተናን ወደ እነሱ እንዳይቀርብ የሚያደርግ ህይወት፣ መከራን ወደ እነሱ እንዳይቀርብ የሚያደርግ ህይወት፣ በአሸናፊነት እንዲኖር የሚያደርገው ህይወት ምን አይነት መንገድ ቢከተሉ እንደሚመጣ ጌታ ኢየሱስ ክርስቶስ በቃሉ እንዲህ ሲል አስቀምጦልናል። ይህንን ቃል እንመለከተዋለን። እዚህ ቃል ላይ ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት እንመለከታለን። ማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ጀምሬ ላንብበው። እንደዚህ ይላል። በዚያን ጊዜም ኢየሱስ ከእነርሱ ጋራም ጌቴሴማኒ ወደ ተባለም ስፍራ መጣ። ደቀ መዛሙርቱም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስ ልጆች ወስዶ ሊያዘን ሊተክዝም ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻልህስ ይቺ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁ ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ደግሞም ሁለተኛ ሄዶ ጸለየ፣ አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል ከሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብዶ ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያም ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲያስ ተኙ፣ እረፉ፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው ይላል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ይህ የጌቴሴማኒው ታሪክ ኢየሱስ ክርስቶስም 12ቱም ደቀ መዛሙርቶች የሚፈተኑበት፣ ኢየሱስ ስለ ኃጢአተኞች መከራ የሚቀበልበት፣ ለሞት ተላልፎ የሚሰጥበት፣ በመስቀል ላይ የኃጢአተኞችን ኃጢአት ተሸክሞ የሚሞትበት ጊዜ ነው እና የሞቱ ፍርድ ሰዓት እየቀረበ በመጣ ጊዜ ኢየሱስ ነፍሱ ተጨነቀች።
ነፍሱ እስከ ሞት ድረስ ተጨነቀች፣ አዘነ። ለምንድን ነው የተጨነቀው? ለምንድን ነው ያዘነው ብትሉ ኢየሱስ ስጋ ለብሶ ሰው ሆኖ ስለመጣ፣ ማንኛውም ሰው ስጋ የለበሰ የሞት ፍርድ ይፈረድብሃል፣ ከተወሰነ ሰዓት በኋላ ትሞታለህ ተብሎ ሲነገረው ወይም የሚሞትበት ሰዓት የፍርዱ ሰዓት እንደደረሰ ሲያውቅ እንደሚጨነቀው እንደሚያዝነው ኢየሱስ ክርስቶስም እንደዛው ነው የተጨነቀው፣ እንደዛ ነው ያዘነው። ስጋ መልበሱን እና ስጋ ለብሶ ሰው ሆኖ መከራ መቀበሉን በጣም አድምቆ ከሚያሳዩን ክፍሎች መካከል ይሄ ነው። ይሄንን ኢየሱስ ክርስቶስ ሊፈጽመው ነው የመጣ። ነገር ግን ጸሎቱ ራሱ እግዚአብሔር አልመለሰውም። ጸሎቱን አልመለሰውም እግዚአብሔር። ለምንድን ነው ያልመለሰው? የማይጸለይ ጸሎት ነው ኢየሱስ የጸለየው። ለዚች ቀንና ለዚህ ሰዓት እንደመጣ አስቀድሞ ደግሞ ደጋግሞ ደግሞ ደጋግሞ ተናግሯል። ሰዓቱም እንደደረሰ ተናግሯል። ነገር ግን ማለት መልስም ባይኖረው ከነፍሱ ሐዘን የተነሳ የደም ላብ እያላበው ነበር ሲጸልይ የነበረው በእግዚአብሔር ፊት ማለት ነው። ይሄ በእርሱ ላይ መጣ ነው። ደቀ መዛሙርቶቹ ላይም ደግሞ የመጣ ፈተና አለ፣ ፈተና አለ። ይሄ ከፊት ለፊቱ እሱ ሲሞት እነሱ ላይም ፈተና እንደሚመጣ አስቀድሞ የመጨረሻውን የፋሲካውን ራት ሲበሉ ነግሯቸው ነበረ። እነሱ ላይ መከራ እንደሚመጣ፣ ፈተና እንደሚመጣ፣ ሁሉም ትተውት ወደየቤታቸው እንደሚሸሹ ነግሯቸው ነበረ። ይህንን ቃል ሲነግራቸው ደቀ መዛሙርቶች ሁሉ አንክድም፣ አንክድም፣ አንክድም ብለው ተናገሩ። ጴጥሮስ ደግሞ በተለየ ሁኔታ ምን ብሎ ነው የተናገረው? ጌታ ሁሉ ቢክዱ እኔ ከአንተ ጋር ለመሞት ተዘጋጅቻለሁ፣ እኔ አልክድህም ብሎ ተናገረ። ጌታ ኢየሱስ ክርስቶስ ደግሞ ምንድን ያለው? እውነት እልሃለሁ ዶሮ ከመጮሁ በፊት ሶስት ጊዜ ነው የምትከዳኝ ብሎ አስቀድሞ ተናገረው። ሰይጣን ፈተና እንዳዘጋጀላቸው ከፊት ለፊታቸው ፈተናን እንዳዘጋጀ አስቀድሞ ነግሯቸዋል። ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ እምነት እንዳይጠፋ ስላንተ ማለድኩ፣ በተመለስክ ጊዜ ወንድሞችን አጽና ብሎ እንዴት አይነት ፈተና እንደሚመጣባቸው በግልጽ ደጋግሞ ደጋግሞ ነግሯቸዋል። ከዚህ ፈተና ማምለጥ የሚችሉበት ግን possibility ነበረ። መንገዱን ቢጠቀሙበት፣ መንገዱን ቢያውቁት፣ መንገዱንም አውቀው ቢጠቀሙበት ይሄ ፈተና ሊያልፋቸው ይችል ነበረ። ከፈተናው በላይ ሆነው ሊበሩ ይችሉ ነበር። ፈተናውን አሸንፈውት ሊሄዱ ይችሉ ነበር። የኢየሱስ ክርስቶስ ሊሆን ግድ ነው። ምክንያቱም እርሱ ካልሞተ ዓለም ስለማይድን ይህ ግድ ነው። የማይሻር የማይቀየር በእግዚአብሔር በአባቱ የተቆረጠ እንደገናም እሱም ደግሞ ምንድነው የተቆረጠ እንደሆነ ያወቀበት ጉዳይ ነው። ያወቀበት ጉዳይ ነው። የእሱ ጸሎት የጭንቀት ጸሎት ነው። ሰውነቱን አድምቆ ያሳየበት ክፍል ብትመለከቱ ይሄ ነው። የደም ላብ እስከሚያለበው ድረስ የጸለየበት ቦታ ነው። ደቀ መዛሙርቶቹ ግን ይህንን ፈተና የማሸነፍ የማለፍ የመውጣት እድል ነበራቸው። ለምን? ፈተናውን ያመጣው ሰይጣን ነው እንጂ እግዚአብሔር ስላልሆነ ማለት ነው። በደቀ መዛሙርቶቹ ላይ በክርስቶስ ኢየሱስ ላይ ግን ስለ ኃጢአተኞች መከራ እንዲቀበል የመጣበት መከራና ፈተና ግን ከእግዚአብሔር ዘንድ ስለሆነ ምንም አይነት ጸሎት ሊቀይረው አይችልም። እግዚአብሔር ዓለምን ስለወደደ በዛ ልጁ እንዲያልፍ ግድ ስለሆነ የፈለገ ቢጸልይ ኢየሱስ ክርስቶስ ሰዓት ጨምሮ ቢጸልይ ከዚህ በፊት እንደተሰማው አይሰማም። ለምን? በዛ ሁኔታ ውስጥ እንዲያልፍ እግዚአብሔር ስላመጣው ጉዳዩ ከእግዚአብሔር ዘንድ ስለሆነ ማለት። የደቀ መዛሙርቶቹ ግን ፈተናና መከራ የመጣው ከሰይጣን እንጂ ከእግዚአብሔር አይደለም። አነሳሹ ሐሳቡን የሚያመጣው ሰይጣን ነው። ወደ እግዚአብሔርም የለመነው ሰይጣን ነው። ስምዖን ስምዖን ሰይጣን እንደ ስንዴ ሊያበጥራችሁ እግዚአብሔርን ለምኖታል። አነሳሹ ሰይጣን ነው እንጂ እግዚአብሔር አይደለም በመከራና በፈተና ውስጥ እንዲያልፉ የወደደው። እና እንዲህ አይነቱን በሰይጣን ተቀነባብሮ የሚመጣውን ፈተና፣ በዚህ ዓለም የሚመጣውን ፈተና ሰዎችን ተገን አድርጎ፣ system ን ተገን አድርጎ፣ መንግስታትን ተገን አድርጎ፣ ቴክኖሎጂውን ተገን አድርጎ የሚመጣውን የትኞቹንም ፈተናዎች ከፈተናዎቹ በስተጀርባ ሰይጣን ካለ ማሸነፍ የሚቻልበት possibility አለ፣ መንገድ አለ። ጌታ ኢየሱስ ክርስቶስ ያንን መንገድ ሊያሳያቸው ነበረ የሞከረው። ያ መንገድ ምን አይነት መንገድ ነው? ምንድን ነው ያ መንገድ? ምን አይነት መንገድ ነው? ምንድን ነው ያላቸው? ደቀ መዛሙርቱን ይዟቸው ሄደ። ከሶስቱ ደቀ መዛሙርቶች መካከል ሶስቱን ያዕቆብን፣ ዮሐንስንና ጴጥሮስን ይዟቸው ሄደ። የድንጋይ ውርዋሮ ያክል ከነሱ ርቆ በፊቱ ተደፍቶ አባት ሆይ ብትፈቅድስ እቺ ጽዋ ከኔ ትለፍ። ምን ብሏቸው ነው ሄደው? በዚህ ከኔ ጋር ትጉ ጸልዩ ብሏቸው ነው ሄደው። ጸልዩ ብሏቸው ነው ሄደው።
At least እናንተ እንኳን ፈተናውን አሸንፉና እለፉ እና ከኔ ጋር ጸልዩ ትጉ ብሎ እሱ ራቅ ብሎ ለብቻው በእግዚአብሔር ፊት መጸለይ ጀመረ። ጸልዮ እችን ጸሎት ለመጸለይ አንድ ሰዓት ነው የፈጀበት። ከአንድ ሰዓት በኋላ ወደ ደቀ መዛሙርቶቹ ግን ሲመጣ እንቅልፍ ጥሏቸው ነው ያገኘው። ከዛም እንዲህ አላቸው፣ ከኔ ጋር አንዲት ሰዓት እንኳን መትጋት አልቻላችሁምን? ወደ ፈተና እንዳትገቡ ተግታችሁ ጸልዩ። መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው ብሎ አላቸው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ምንድነው? ወደ ፈተና እንዳትገቡ ምን አድርጉ ይላል? በጸሎት ትጉ ብሎ ተናገራቸው። ምን ማለት ነው መሰላችሁ? ከጸለዩ ምን ይሆናል ማለት ነው? ወደ ፈተና አይገቡም፣ ፈተናም ወደ እነሱ አይቀርብም። ሰይጣን ሰዎችን ተጠቅሞ ይሆናል፣ ቴክኖሎጂን ተጠቅሞ ሊሆን ይችላል፣ የሚወዱንን ተጠቅሞ ሊሆን ይችላል፣ የሚጠሉንን ሰዎች ተጠቅሞ ሊሆን ይችላል፣ መንግስታትን ተጠቅሞ ሊሆን ይችላል። የትኛውንም ሁኔታ ተጠቅሞ ፈተና ቢያመጣ የሚጸልይና በጸሎት የሚተጋ ሰው ከፈተናው በላይ ሆኖ ይኖራል፣ ወይም ፈተና ውስጥ አይገባም። ጌታ ኢየሱስ ክርስቶስ እንዳትገቡ ነው አይደል ያለው? አይገባም። ሰይጣን ወጥመድ ውስጥ አይገቡም። ህይወታቸው በፈተና ወጥመድ ውስጥ አይገባም። ከፈተናው በላይ ሆኖ ያልፋሉ። ጸሎት የሚያመጣልን አንዱ ይሄ ነገር ነው። ኢየሱስ ክርስቶስ ጌታ ነው። እንዲህ አይነት ክርስቲያኖች ፈተና አይነካቸው። በጸሎት የሚተጉ ቋሚ መሰዊያ ከእግዚአብሔር ጋር፣ የጸሎት መሰዊያ ከእግዚአብሔር ጋር ያላቸው፣ በጸሎት ከጌታ ጋር ህብረት የሚያደርጉ፣ በህልውና ውስጥ የሚመላለሱ፣ ጌታቸውን በጸሎት የሚያመልኩ፣ ወደ እግዚአብሔር የሚማልዱ፣ የሚጮሁ፣ የሚጸልዩ፣ ከጌታ ጋር ከቤታቸው ሲወጡ ከጌታ ጋር ጊዜ ሳያሳልፉ የማይወጡ፣ ከጌታ ጋር ጥሩ ህብረት ያላቸው ሰዎች ምን አይነት ክርስቲያኖች ናቸው? የዲያብሎስ ፈተና የማያሸንፋቸው፣ ሰይጣን ያዘጋጀው ወጥመድ የማያገኛቸው፣ ወደ ፈተና የማይገቡ ክርስቲያኖች ናቸው። ኢየሱስ ክርስቶስ ጌታ አሜን ነው። ባለፈው ስናወራ ፈተና የሚባለው በዚህ ምድር ላይ ከሶስት አቅጣጫ ይመጣል ብለናል አይደል? አንዱ ከማን ነው የሚመጣው ብለናል? ከሰይጣን። አንዱ በገዛ ምኞታችን ስንሳብ አይደለ የሚመጣው። አንዱ ደግሞ ከክፉ ሰዎች ሊመጣ ይችላል፣ ከሚጠሉን ሰዎች ከሚወዱንም ሰዎች ሊመጣ ይችላል ብለን በሶስት መንገድ ፈተና ሊመጣ እንደሚችል አይተናል። የስጋ ለባሹንም ይሁን የሚወዱንም ይሁን የሚጠሉን ሰዎችንም ይሁን የሰይጣን የትኛውም ፈተና ሲመጣ እንዲህ አይነቱን ፈተና በአጠቃላይ ፈተና ስላለ ማለት ነውና ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ነው ያለው። ጸሎት አንዱ የሚፈጥረው ትልቁ ተአምር ምንድን ነው ስላችሁ ፈተናን ወደ ህይወታችሁ እንዳይቀርብ ያደርጋል። ኢየሱስ ክርስቶስ ጌታ አሜን። በጸሎት የሚተጉ ሰዎች ከፈተና በላይ ሆነው ከፍ ከፍ ብለው ይበራሉ። ኢየሱስ ክርስቶስ ጌታ አሜን ነው። አሜን ነው። ቅድም በመግቢያ ያነበብነው አንድ ቃል አለ። ያም ቃል ምንድን ነው የሚለው? ቅዱስ ሁሉ በምቹ ጊዜ ወደ አንተ ይጸልያል፣ ብዙ የጥፋት ውሃም ወደ እርሱ ምን አያደርግም? አይደርስም። ወደ እርሱ አይደርስም። ብዙ የጥፋት ውሃ ወደ እርሱ አይደርስም ብሎ ይናገራል። ጻድቅ በምቹ ጊዜ ወደ አንተ ይጸልያል። በሌላ አባባል እግዚአብሔር ባመቻቸለት ጊዜ በጌታ ፊት ይጸልያል። ሲጸልይ ያ ጸሎት ከሚያመጣለት ሁኔታ መካከል አንዱ ምንድን ነው? ብዙዎችን ሊያጠፋ የሚችል እጅግ ጉልበታም የሆነ ብዙ ውሃ ወይም የጥፋት ውሃ የሚባል ውሃ ወይም ጥፋት የሚባል ሌሎችን ነገሮች ተመልከቱ። የበሽታ ጥፋት ሊሆን ይችላል። የኢኮኖሚ ጥፋት ሊሆን ይችላል። የመንፈሳዊ ሕይወት ጥፋት ሊሆን ይችላል። የአገልግሎት ጥፋት ሊሆን ይችላል። ከሰዎች ጋር ባለን ግንኙነት ላይ ያለ ጥፋትን የሚያመጣ ሊሆን ይችላል። የተለያዩ ጥፋቶችን ይዞ የሚመጣ የትኛውም ውሃ፣ የትኛውም በዚህ በመከራ እና በፈተና የተመሰለው ይህ ውሃ ምን አያደርግ ነው የሚለው መጽሐፍ ቅዱስ? አያጠፋም አይደል? ምንድን ነው? አይደርስበትም ብሎ ነው የሚናገር። አይደርስም፣ ወደ እሱ አይደርስም፣ ወደ እሱ አይቀርብም ብሎ ነው የሚናገር። በሩቅ ነው የሚመለከተው። ኢየሱስ ክርስቶስ ጌታ ነው። መከራ የሚባለው ይሄ ጥፋት ውሃ የሚባለው በጣም ጉልበታሙ ብዙዎችን ማጥፋት የሚችል ጉልበት ያለው ይሄ በትልቅ መከራ የተመሰለው ወደ እሱ ምን አያደርግም ነው የሚለው፣ አይቀርብም። ወደ ምን አይነት ሰው ነው የማይቀርበው? በምቹ ጊዜ ወደ እግዚአብሔር ምን የሚያደርግ የሚጸልይ፣ በጸሎት ምን የሚያደርግ የሚተጋ። ኢየሱስ ክርስቶስ ጌታ ነው። በጸሎት የሚተጉ ሰዎች ከዚህ ምድር ችግር በላይ ከፍ ከፍ ብለው ይሄዳል። ከፈተና በላይ ከፍ ከፍ ብለው ይሄዳል። ለዚህ ነው ቅድም በመግቢያው ያልኳችሁ ፈተና የማይነካቸው፣ ፈተና የማይደርስባቸው፣ መከራ የማይደርስባቸው ክርስቲያኖች አሉ። ምን አይነት ክርስቲያኖች ናቸው? በጌታ ፊት በቂ ጊዜ በጸሎት የሚወስዱ፣ በቂ ጊዜ የሚወስዱ፣ ቋሚ መሰዊያ ያላቸው፣ ከጌታ ጋር በጸሎት ህብረት የሚያሳልፉ፣ ጌታቸውን ሳያመልኩ ሳያመሰግኑ፣ መንገዳቸውን ለጌታ ስራቸውን ለጌታ አሳልፈው ሳይሰጡ ከቤታቸው የማይወጡ፣ የተመቻቸም ጊዜ ሲያገኙ የተለየ ትጋት በጌታ ፊት በጸሎት የሚያደርጉ እንደነዚህ አይነት ሰዎችን እግዚአብሔር ከፈተናውም ከችግሩም ከመከራው በላይ እግዚአብሔር አድርጎ እንዲበሩ ያደርጋቸዋል። አሜን። ኢየሱስ ክርስቶስ ጌታ ነው። እንዴ አንዳንድ ሰው ይጸልያሉ ግን እኮ ችግር አለባቸው ምናምን ብትሉ ማለት ነው፣ እኔ በዚህ ቃል ከእግዚአብሔር ጋር አከራከራለሁ። ለምን? እግዚአብሔር ወደ ፈተና አትገቡም ብሏል። እከራከራለሁ። ወይም ደግሞ በዚህ ቃል ላይ ሆኜ ወደ ፈተና አልገባም፣ ከፈተና በላይ እበራለሁ ብዬ እናገራለሁ። ለምን? ጌታ ኢየሱስ ክርስቶስ ወደ ፈተና አትገቡም ከተጋችሁ፣ በጸሎት ከተጋችሁ፣ በእግዚአብሔር ሕልውና ፊት ከተንበረከካችሁ፣ የእግዚአብሔርን ፊት ከፈለጋችሁ ወደ ፈተና አትገቡም ብሏል። ስለዚህ ማለት ነው ሁኔታውን ራሱ በዚህ ቃል እዋገዋለሁ። ሁኔታውን ራሱ አልፈቅድልህም፣ ወደ እኔ ልትመጣ አትችልም፣ በምንም means ልትቀርብ አትችልም። ምክንያቱም እኔ በጌታ ፊት የማሳልፍ ሰው ነኝ፣ ጌታን የምፈልግ ሰው ነኝ፣ ወደ ጌታ ፊት በጌታ ፊት የምጸልይ ሰው ነኝ ብለን መዋጊያም እናደርገዋለን። አስፈላጊም ከሆነ ደግሞ ከጌታ ጋር የምንከራከርበትም ሊሆን ይችላል ማለት ነው። አሜን ነው። ደቀ መዛሙርቶቹን ይኸው እኔ በእናንተ ላይ ይህንን መከራ አላመጣውም። ይህ ፈተና እንዲመጣባችሁ እቅዱን ያወጣው ሰይጣን፣ ጸሎቱንም በእግዚአብሔር ፊት የጸለየው ሰይጣን ነው። ስለዚህ ማሸነፍ ትችላላችሁ፣ እናንተ ቁልፉ አላችኋል። እነሱ ግን ሁኔታውን አልተጠቀሙበትም። መጸለይ በሚገባቸው ሰዓት ላይ ተኙ ይላል። አንድ ነገር ልንገራችሁ፣ በጌታ ቤት ስትኖሩ ጸሎት እንዳትጸልዩ የሚጫጫን የእንቅልፍ መንፈስ ሲመጣ የሆነ ዲያብሎስ ያቀደው እቅድ አለ ማለት ነው። እቅድ ወጥመድ ውስጥ እንድትገቡ እንዳትጸልዩ ይፈለጋል። ስትጸልዩ ያን እንደምታበላሹት ያውቃል። ስለዚህ አንዱ የሚዋጋው ምንድን ነው መሰላችሁ? በእንቅልፍ መንፈስ ነው የሚዋጋው። እንዲህ ሲሆን ይኸውላችሁ እግራችሁንም ቢሆን ውሃ ውስጥ ነክራችሁ ወይም ደግሞ ከተንበረከካችሁበት ተነስታችሁ እየተመላለሳችሁ ጸልዩ ጸልዩ። በፍጹም ጸሎቱን አትለፉት። መጸለይ አቃተኝ፣ በቃ ይጫጫነኛል፣ እንቅልፍ እንቅልፍ ነው የሚለኝ፣ እንደ በፊቱ መተጋት አልቻልኩም ሲል እቅድ አለ ማለት ነው። በቃ የሆነ በእናንተ በሆነ ዙሪያ ላይ የታቀደ እቅድ አለ። ያኔ መንቃት ነው ያለብን። ያኔ መንቃት ነው ያለብን። ደቀ መዛሙርቶቹ ጌታ ኢየሱስ ክርስቶስ እንዲነቁ መጥቶ ነገራቸው። ምን ብሎ ነው ያላቸው? ቀሰቀሳቸውና ንቁ፣ ግድ የለም ጸልዩ አለ። እሺ የመጀመሪያውን ጸሎት ሰዓት ተኝታችሁ አልፋችሁታል። አሁን ግን እድል አላችሁ ብሎ ኢየሱስ ሊጸልይ ሄደ። ያንኑ ጸሎት ጌታ ኢየሱስ ክርስቶስ ድጋሚ ተንበርክኮ ጸልየው። ምን ብሎ ነው የጸለየው? አባቶ ብትፈቅድ ይህች ጽዋ ከኔ ትለፍ፣ ያንተ ፈቃድ ይሁን እንጂ የኔ አይሁን፣ አንተ እንደወደድኩ እንጂ እኔ እንደወደድኩ አይሁን ብሎ ጸልዮችን ጸሎት መጣ። አንድ ሰዓት ነው የጸለየው በድጋሚ። ከዛ ሲመጣ አሁንም ተኝቶ አገኛቸውና ከኔ ጋር አንዲት ሰዓት መትጋት አልቻላችሁምን? አቃታችሁን? ወደ ፈተና እንዳትገቡ ተግታችሁ ጸልዩ። እሺ ሁለተኛውን ሰዓት እንኳን ተጠቀሙበት ብሏቸው ነበር። እነሱ ግን ያንን ማድረግ አልቻሉም። ያ የሰይጣን እቅድ በትክክል በእነሱ ዙሪያ ላይ የሰራበት ምክንያት ደቀ መዛሙርቶቹ ማድረግ የሚገባቸውን ባለማድረግ። ምንድን ነበረ ማድረግ የሚገባቸው? በጌታ ፊት በህልውናው ፊት መጸለይ ነበረባቸው። At least እንኳን አንድ ሰዓት በጌታ ፊት ማሳለፍ ነበረባቸው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። በቃ ጌታ ብሏል፣ አትገቡም ፈተና ውስጥ ብሏል። እሱ ብቻ አይደለም፣ መዝሙረ ዳዊት ላይ ያለው ቃል ወደ እናንተ አይደርስም፣ የጥፋት ውሃ ወደ እናንተ አይደርስም ብሎ ተናግሯል። መቼ? በምቹ ጊዜ በእግዚአብሔር ፊት ስትጸልዩ። ኢየሱስ ክርስቶስ ጌታ ነው። ሁላችሁ አንዳንዴ ጌታ የተመቻቸ ጊዜ ሲሰጣችሁ፣ የተለየ ጸሎት ትጋት ሲሰጣችሁ፣ በር ዘግታችሁ በጌታ ፊት ረዥም ጊዜ ስታሳልፉ ለወደፊት ህይወታችሁ፣ ወደፊት ለሚመጣው ህይወታችሁ ራሱ መንፈስ ዓለም ላይ እያረሳችሁ መንገዳችሁን፣ ኑሯችሁን፣ ህይወታችሁን እያስተካከላችሁ እንደሆናችሁ እወቁ። እያንዳንዷ በጌታ ስም ወደ እግዚአብሔር ፊት በምንጸልየው ጸሎት፣ እያንዳንዷ በጌታ ፊት በመንፈስና በእውነት ሆነን የምንጸልየው ጸሎት በመንፈስ ዓለም ላይ ትልቅ ስራ ነው ያለው። ለዚህ እኮ ነው ይኸውላችሁ እናንተ ገና በርከክ ስትሉ፣ ገና ለመጸለይ ስታስቡ እንዳትጸልዩ ብዙ ምክንያቶች በዙሪያችሁ የሚመጡት፣ ብዙ ወጥመዶች የሚመጡት፣ እንዳትንበረከኩ እንዳትጸልዩ የሚመጣበት ምክንያት ምንድነው ታውቃላችሁ? በመንፈስ ዓለም ውስጥ ትልልቅ ስራዎች ስለሚሰሩ፣ ትልልቅ መንፈሳዊ ሁኔታዎች ስለሚስተካከሉ፣ ችግሮች ገና ሳትደርሱባቸው በሩቅ በሚሳኤል እንደሚመታ፣ አገር አቋራጭ ሚሳኤል ሄዶ እንደሚመታው፣ ወደፊት ሊመጣ ያለውን የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 4 ዓመት፣ even አንዳንዴ የዛሬ 10 ዓመት ሊመጣ ያለውን እንኳን ያንን ሁኔታ እንድትመቱበት ይሆናል ማለት ነው። ኢየሱስ ክርስቶስ ጌታ። ጻድቅ በምቹ ጊዜ፣ ቅዱሳን ሁሉ እግዚአብሔርን የሚያመልኩ ሁሉ በምቹ ጊዜ ወደ አንተ ይጸልያሉ። ጊዜ በተመቻቸላቸው ጊዜ ያ የጸለዩ ጸሎት ምንድን ወደፊት ሊመጣ ካለው ትልልቅ የጥፋቷ የመከራ የትኛውም ችግር እነሱን አያገኛቸውም። አያገኛቸውም ብቻ አይደለም፣ ወደ እነሱ ምን አያደርግም ነው የሚለው፣ አይደርስም፣ አይቀርብም ብሎ ይናገራል። ኢየሱስ ክርስቶስ ጌታ። ፈተና እንዳይቀርባችሁ በሕይወታችሁ ትፈልጋላችሁ? ሁል ጊዜ ከድል ወደ ድል መሄድን ትፈልጋላችሁ? በጌታ ፊት አሳልፉ። ለጸሎት ትልቅ ስፍራ ስጡት። እንዲህ የሚሆኑ ሰዎች ፈተና አይመጣም፣ ቢመጣ እንኳን ይበጣጥሱታል። መጽሐፍ ቅዱስ ያለው ምንድን ነው? አይቀርባቸውም፣ አይቀርባቸውም፣ ወደ እነሱ አይመጣም ብሎ ነው የሚናገረው። ልክ መዝሙረ ዳዊት ምዕራፍ 91 ላይ እንዳለው ቃል ማለት ነው። እዚህ ላይ ያለው መዝሙር 91 ላይ ምን ብሎ ነው የሚናገረው? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ በእርሱም እታመናለሁ ብሎ ይናገርና ወደ ታች እያነበባችሁ ስትመጡ ምን የሚል ቃል አለ? በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ምን አያደርግም ይላል፣ አይቀርብም። በዓይን ብቻ ትመለከታቸዋለህ፣ ውድቀታቸውም አለ የኃጢአትን ብድራን ታያለህ። ለኃጢአተኞች የተከፈለውን የውድቀት ብድራት ታያለህ። የእግዚአብሔርን የፍርድ ብድራት ታያለህ። በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን ምን አያደርግም ይላል፣ አይቀርብም። በዓይን ብቻ ግን ውድቀታቸውን ታየዋለህ፣ በሩቅ ሆኖ ታያቸዋለህ፣ ወደ አንተ አይቀርቡም። እነዚህ በሺህ የሚቆጠሩ ጠላቶች፣ በአስር ሺዎች የሚቆጠሩ ጠላቶች ወደ አንተ አይቀርቡም። ውድቀታቸውን ግን በአጠገብህ ሺህ በቀኝ 10,000 ሲወድቁ ታያለህ፣ ከሩቅ ሆነ ትመለከታቸዋል፣ ወደ አንተ አይቀርቡም ብሎ ነው የሚናገር። እዚህ ጋር እሱም በሚታመኑ በጥላ ውስጥ የሚያድሩ ጸሎት አንዱ የሚሰጠው ምንድነው ታውቃላችሁ? በጌታ ሕልውና፣ በጌታ ጥበቃ፣ በጌታ ከለላ ውስጥ እንድንኖር ያደርገናል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ይህንን ቃል የተናገረው በፈተና ውስጥ አትገቡም፣ ፈተናም ወደ እናንተ አይቀርብም። ከፈተና በላይ ከፍ ብላችሁ ትሄዳላችሁ። ፈተናን እያሸነፋችሁ ትሄዳላችሁ። በሩቅ ያለውን ፈተና ሁሉ ታሸንፋላችሁ ያለው ማን ነው? ጌታ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ጌታ ነው። እሱ ብሏል ብሏል። በቃ እሱ ብርሃን ይሁን አለ፣ ብርሃን ሆነ አይደለም? እሱ ወደ ፈተና አትገቡም አለ፣ ወደ ፈተና ገባ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በአሸናፊነት ህይወት ከፍ ብለን ለመብረር ከተፈለገ፣ ፈተና የማይነካው ህይወት መኖር ካስፈለገ ምንድን ነው የሚያስፈልግ? ጌታ ኢየሱስ ክርስቶስ ያለው ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ተግታችሁ ጸልዩ። መጽሐፍ ቅዱስ ደስ የሚለኝ ነገር አንድ ቦታ ላይ ኢየሱስ ክርስቶስ እንደ ሕግ ሊመጣ ያለውን እንደ መርህ ይናገረውና ሌላ ቦታ ላይ ያ መርህ ተፈጽሞ ያሳያል። ለምሳሌ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ይላል አይደል? እዚህ ክፍል ስፍራ ላይ የምናየው ወደ ፈተና እንዳትገቡ ተግታችሁ ጸልዩ የተባሉ ደቀ መዛሙርቶቹ ሳይጸልዩ ፈተና ውስጥ እንዴት እንደገቡ፣ እንዴት እንደተበታተኑ፣ እንዴት ጌታን እንደካዱ፣ እንዴት እየተሯሯጡ ወደ የቤታቸው እንደሄዱ፣ አንዳንዶቹ ራቁታቸውን ልብሳቸውን ጥለው እንደሮጡ፣ እንደሸሹ፣ እንደካዱት ነው የሚያሳየው ውጤቱ ማለት ነው። ማለት ባለመትጋታቸው ምክንያት ደግሞ በመትጋታቸው ምክንያት ፈተናም መከራም ሞትም ባለበት ቦታ ላይ ሞት ሳይነካቸው ወደ እነሱ ሳይቀርብ፣ ፈተናውም ሳይመጣባቸው፣ ስደቱም መከራውም ሳይደርስባቸው በሞት በመከራ አጠገብ በፈተና አጠገብ ኮራ ብለው ስለሄዱ ደግሞ ደቀ መዛሙርቶች መጽሐፍ ቅዱስ ይነግረናል። በጸሎት ስለተጉ ቅዱሳኖች መከራን ስላሸነፉ፣ መከራ ወደ እነሱ ስላልቀረበ፣ ከመከራም ከችግርም ከፈተናም በላይ ከፍ ብሎ ስለበረሩ ቅዱሳን ይነግረናል። ይሄ የጌታ የኢየሱስ ክርስቶስ ያለው ቃል ወደ ፈተና እንዳትገቡ ተግታችሁ ጸልዩ ያለው ቃል እንደሚሰራ ያረጋገጠልን የእግዚአብሔር ቃል እንደዚህ ብሎ ይነግረናል። ሐዋርያት ሥራ ምዕራፍ 8 ከቁጥር 1 እስከ 3 አብረን እናንብበው። እንደዚህ ብሎ ይናገራል። በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳ ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ፣ እስቲ ድገሙት። በጸሎትም የተጉ፣ እስቲ ድገሙት። በጸሎትም የተጉ፣ አንዴ ድገሙት። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅም ልቅሶ አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችና ሴቶችን እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። በጸሎት የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅም ልቅሶ አለቀሱለት ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። በኢየሩሳሌም በነበረችው ቤተ ክርስቲያን ላይ ስደት ተነስቷል። ስደቱ ሞት ነበረበት። ስደቱ ከየቤቱ እየጎተቱ እያወጡ ወደ እስር ቤት መጣል ነበረበት። ስደቱ ግርፋት ነበረበት እና ይህንን ስደት አንዳንዶች አመለጡ፣ አንዳንዶች ግን ምንድነው ሸሽተው ከአካባቢው ላይ ሄዱ።
ብዙዎቹ ተበታተኑ። እንዲበታተኑ ተረጋግቶ አንድ ቦታ ወንጌል እንዳይሰሩ ሆኗል። ግን እግዚአብሔር ክፉን በመልካም የሚለውጥ እግዚአብሔር ክፉን በመልካም ለውጦ ስደቱን ለሌላ ወንጌል መስፋፊያ ቢጠቀመውም ያንን ሁኔታ እንደዚህም እኮ አማራጭ አለው እግዚአብሔር። ወደ ይሁዳ ወደ ሰማርያ ወንጌልን ለመስበክ ሂዱ ብሎ በመንፈስ ቅዱስ እንዲሁ ሳይሰደዱ በገዛ ፈቃዳቸው እንዲሄዱ የማድረግ እግዚአብሔር አሰራር አለው እግዚአብሔር። ያንንም ማድረግ ይችል ነበር እግዚአብሔር ማለት ነው። ነገር ግን እዚህ ጋር ደቀ መዛሙርቶቹ የተሰደዱት በመጣው መከራ ምክንያት እና ግን ሁለት ክርስቲያኖች ነው እዚህ ክፍል ላይ የሚያሳየን፣ በጸሎት የተጉና እንደጸለዩም እንደተጉም ምንም የማይናገርላቸው ቅዱሳኖች ክርስቲያኖች የክርስቶስ አማኞች እንዳሉ ነው የሚነግረን። የስደት ድባብ ባለበት፣ ፍርሃት ባለበት በዚህ ሁኔታ ውስጥ ስደቱ ሳይነካቸው፣ ፍርሃቱ ሳይነካቸው፣ ፈተናው ሳይነካቸው፣ መከራው ሳይነካቸው እስጢፋኖስን ደረታቸውን ነፍተው ሄደው ምን አደረጉት? ቀበሩት ብሎ ይናገራል። ኢየሱስ ክርስቶስ ጌታ። የጸሎት ሰዎች እንደዚህ ናቸው። ልዩነት ይፈጠራል በሚጸልይና በማይጸልይ ሰው፣ በጸሎት በሚተጋና በማይተጋ ሰው መካከል ልዩነት ይፈጠራል። የህይወት ልዩነት ካያችሁ እንደዚህ ነው። ኢየሱስ ክርስቶስ ጌታ ነው። አሜን ነው። መጽሐፍ ቅዱስ እግዚአብሔር መልካም ነው፣ በመከራም ቀን ምንድን ነው ይላል? መሸሸጊያ ነው ይላል። የሚጸልይ ሰው በእግዚአብሔር ሕልውና ውስጥ ነው የሚከበበው፣ በእግዚአብሔር ውስጥ ነው የሚሸፈነው። መከራ አያገኘውም። እግዚአብሔር መልካምና መልካም፣ እግዚአብሔር በእውነት ፍቅር ነው። እግዚአብሔር በእውነት ቸር ነው። እግዚአብሔር በእውነት ደግ ነው። እግዚአብሔር ይኸውላችሁ ዛሬ ማድረግ ሲቻለው ነገ ተመለሱ የሚል አምላክ አይደለም። እግዚአብሔር ብዙ ነገር ኖሮት ማለት ጥቂትን የሚሰጥ ብቻ አይደለም። እግዚአብሔር አባታችን ባለጠጋ ነው። ደግነቱ ወደር የለውም። በተነ፣ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ ነው የተጻፈው። ብዙ በመስጠት ደስ የሚለው፣ ብዙ በማድረግ ደስ የሚለው አባት ነው ያለን። እነዚህ ሁኔታዎች ግን በእኛ ህይወት ውስጥ እንዳይሆኑ፣ እንዳይከናወኑ፣ የጌታን በጎነት በእኛ ህይወት ውስጥ እንዳይኖር ከሚገዳደሩ፣ ከስፍራችን ከሚያስነሱ፣ በስፍራችን እንዳንገኝ ከሚዋጉ፣ ፈተና ከሚያመጡ አካላቶች መካከል አንዱ ማነው? ሰይጣን ነው። ይህን ሰይጣን ግን የምናሸንፍበት ምንድን ነው? በጸሎት በመትጋት ነው። ኢየሱስ ክርስቶስ ጌታ ነው። ገባችሁ አይደል? ከፈተና በላይ፣ ከችግር በላይ፣ ከመከራ በላይ የሚሆኑ ክርስቲያኖች ምን አይነት ክርስቲያኖች እንደሆኑ፣ ምን አይነት ክርስቲያኖች ናቸው? በጸሎት የሚተጉ፣ በጸሎት የሚተጉ እንደዚህ ነው የሚሆኑት። አሜን ነው። እሱ ብቻ አይደለም፣ ለሌሎች እንኳን የመንፈስ ከለላን በእግዚአብሔር ፊት ማልደው የሚያመጡ ናቸው እነዚህ ቅዱሳኖች። አሜን ነው። መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2 ያለው ቃል ሲናገር፣ እንግዲህ እግዚአብሔርን በመምሰልና በጭምተኝነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋና ስለ ሰዎች፣ ስለ ነገስታት እና ስለ መኳንንቶች ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑ እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ይሄ ክፍል ስለ ጸሎት ውጤቶች ነው የሚያወራው። ስለ ጸሎት ውጤቶች ነው የሚያወራው። ሁለት ውጤቶች እንደሚመጡ ነው የሚናገረው፣ በጸሎቱ ማለት በምስጋናው፣ በምልጃው። አንደኛው ሰዎች እንዲድኑ፣ እግዚአብሔር ሰዎች እንዲያድን፣ ነገስታትን እንዲያድን፣ መኳንንቶችን እንዲያድን፣ ህዝቦችን እንዲያድን፣ በወንጌል እንዲያድን ማሳሰብ ስራን ይሰራል። እግዚአብሔር ሆይ ይቅር በላቸው፣ ምልጃ ውስጥ ይቅር በላቸው፣ ማራቸው፣ በክርስቶስ ወንጌል አስባቸው፣ ከስንዴዎቹ መካከል አድርጋቸው ብለን ስንጸልይ እግዚአብሔር እነሱን ለማዳን የማዳን ስራን ለመስራት ጸሎታችንን ይጠቀመዋል። እና ይሄ ጸሎት በእግዚአብሔር ዘንድ ተሰምቶ ምን አይነት ፍሬ ነው የሚያመጣው? ሰዎች እንዲድኑ ያደርጋል። ይሄ ክፍል የሚነግረን። ሌላኛው ደግሞ የሚያመጣው ነገር ምንድን ነው? በጸሎት፣ በምልጃ፣ በምስጋና በእግዚአብሔር ፊት የምንተጋ ሰዎች ስንሆን የሚያመጣው ውጤት ምንድን ነው? ጸጥና ዝግ ብለን በጭምተኝነት እንድንኖር ያደርገናል። ማለት ከነዚህ እንግዲህ አንዱ ችግርም መከራም ከሰዎች አይደለም የሚመጣው፣ አንዳንዴም ከነገስታቶች አይደለም የሚመጣው። ከሰዎች አካባቢ የሚመጣ የትኛውም ችግር፣ የትኛውም ችግር፣ የትኛውም ፈተና ሰላማዊ በሆነ መንገድ እግዚአብሔር በሰላም በመካከል እግዚአብሔር በመግባት በሰላም እንድንኖር እግዚአብሔር ያደርገናል። ጸጥና ዝግ ብለን በጭምተኝነት እንድንኖር፣ በሰላም እንድንኖር፣ በሰላም እንድንወተን፣ በሰላም እንድንገባ፣ በሰላም ከሰዎች ጋር እንድንኖር ያደርገናል። ይሄን ውጤት ያመጣል። በሌላ አባባል ምን ማለት ነው? ፈተናም ሰዎችን ተገን አድርጎ ወይም ከሰዎች ተነስቶ የሚመጣን የትኛውንም ፈተናም ይሁን መከራም ይሁን ወደኛ እንዳይመጣ ያደርጋል። ሰላምን ይፈጥርልናል። በሰላም ወጥተን በሰላም እንገባ፣ በሰላም ስራችንን የምንሰራ። ምድር ልትናወጥ ትችላለች። በምድሪቷ ውስጥ የሆነ ችግር ሊፈጠር ይችላል።
በአካባቢው ላይ የሆነ ነገር ሊፈጠር ይችላል። ግን በጸሎት የሚተጉትን ሰዎች አይነካቸውም። መቼም ቢሆን አይነካቸውም። ልክ ሐዋርያት ሥራ ምዕራፍ 8 ላይ ያሉት በጸሎት የተጉት ችግሩ እንዳልነካቸው፣ ችግሩ እንዳልደረሰባቸው እንዲሁ በጸሎት የሚተጉ ሰዎች አንዱ የሚያተርፉት ነገር ምንድን ነው? ከዚህ ነገር የሰላም ህይወት በእነሱ፣ የሰላም ህይወት በትዳራቸው፣ የሰላም ህይወት በስራቸው፣ የሰላም ህይወት በመውጣት በመግባታቸው ይሆናል ማለት ነው። ሰላም ደግሞ የሰው ልጅ ከሚፈልጋቸው ቁልፍ ነገሮች አንዱ ነው እና ይህ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 3 ድረስ ያለው ቃል የሚነግረን ይሄንን ነው። የጸሎትን የመትጋትን ውጤት ምን እንደሚመስል ማለት ነው። እንግዲህ እነዚህ አሁን እስካሁን የጠቀስኳቸው ማስረጃዎች ሌሎችም የምናነሳቸው ምን እየነገሩን ያሉት በጸሎት የሚተጉ ሰዎች፣ በጸሎት የመትጋት ልማድ ያላቸው ሰዎች ችግርን ከምድር ያጠፋሉ ላይሆን ይችላል። ግን ምንድነው ችግሩንም ፈተናውንም ባለበት እንዳይሰራ አድርገው መቆጣጠር እንዲችሉ አድርጎ እግዚአብሔር ድልን ይሰጣቸዋል በዛ ሁኔታ ውስጥ። በቃ ከጌታ ጋር ስትውል እንደዛ ነው። የጌታ ህልውና ሲጋባብህ እንደዛ ነው። እግዚአብሔር ከሚሰጠን በጸሎት ከሚሰጠን benefit አንዱ ይሄ ኢየሱስ ክርስቶስ ጌታ ነው። ግን በጸሎት የሚተጋ ማለት ስንት ሰዓት የሚጸልይ? ስንት ሰዓት የሚጸልይ? ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያላቸው ከኔ ጋር አንዲት ሰዓት እንኳን መትጋት አቃታችሁን? ከኔ ጋር አንዲት ሰዓት እንኳን መትጋት አልቻላችሁምን? አልቻላችሁምን ያላቸው። አንድ ሰዓት ምናልባት አንድ ሰዓቷን ብቻ እንኳን ቢጸልዩ የፈተናው ውጤት ኢየሱስን በካዱበት ሁኔታ ላይሆን ይችል ነበር፣ ላይሆን ይችል ነበር። ኢየሱስ አንድ ሰዓት ብሎ ጠቅሷል። አንድ ሰዓት actually ትጋት ላይሆን ይችላል፣ ትጋት ላይሆን ይችላል። ግን እንደው ቢያንስ ቢያንስ ሰው በቃ ጊዜ ቢያጣ እንደው አንዲት ሰዓት እንኳን ከኔ ጋራ መትጋት አቃታችሁ እንዳለ አንድ ሰዓት ጥሩ ነው መጸለይ፣ ግን እሱ መትጋት ነው ብዬ ብዙ አላስብም። ትንሽ ጨምር መደረግ ያለበት ይመስለኛል። ምክንያቱም በጌታ ፊት ቆየት ማለት ትርጉም አለው፣ ትርጉም አለው በጌታ ፊት። ዳዊት እንኳን ሲናገር ምን ብሎ ነው የተናገረው? እግዚአብሔርን ቆይቼ ደጅ ጠናሁት፣ እሱም ዘንበል አለልኝ ነው የሚለው። እሱም ዘንበል አለልኝ ነው የሚለው። ቆየት ማለት ጥሩ ነገር አለው፣ ጥሩ ውጤት ያመጣል። ግን አንዲት ሰዓት እንኳን ከኔ ጋር መትጋት አቃታችሁ። እነሱ አንድ ሰዓቱንም አልጸለዩ። ብዙ ጊዜ አንድ ሰዓት በጌታ ፊት ስትጸልዩ ፈተና እንኳን ቢመጣ ፈተናውን ታግላችሁ ማሸነፍ ትችላላችሁ። ትንሽ ከጌታ ፊት ገፋ አርጋችሁ ብትጸልዩ ደግሞ ምንድን ነው መሰላችሁ? ፈተናው ወደ እናንተ እንዳይቀርብ በሩቅ ትመለከቱታላችሁ። ሌሎችን ሊነካቸው ይችላል። እናንተ ግን ሳይነካችሁ ሲያልፍ ታዩታላችሁ። ወይም እናንተና መከራው በመከራው በፈተናው መካከል ስታልፉ ሳይነካችሁ ታልፋላችሁ። ልክ መጽሐፍ ቅዱስ እንደዚህ እንደብሎ የሚናገረው በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም። የሞት ጥላው አለ፣ ግን እናንተ በሞት ጥላ ውስጥ ብታልፉ ጌታ ከእናንተ ጋር ስላለ ታልፋላችሁ። አይነካችሁም፣ አይነካችሁም፣ ጥላው እንኳን አያርፍባችሁም እያለ ነው የሚናገረው ማለት ነው መጽሐፍ ቅዱስ። በጸሎት የሚተጋም ሰው እንደዚህ ነው። ያኛው ክፍል እግዚአብሔር እረኛው የሆነ ነው እንደዚህ የሚሆነው። በጸሎት የሚተጋም ሰው ደግሞ እንዲህ አይነት ነገር ነው በህይወቱ ላይ የሚከናወነው። ኢየሱስ ክርስቶስ ጌታ ነው እና ገፋ አርጋችሁ ከአንድ ሰዓት ገፋ አርጋችሁ በጌታ ፊት ስትጸልዩ የሚሆነው ነገር ምንድን ነው? ፈተና ወደ እናንተ አይቀርብም። ትንሽ ከዛም ደግሞ ገፋ አርጋችሁ በጌታ ፊት ስትጸልዩ ጌታ ኢየሱስ ክርስቶስ ሶስቴ ነው የጸለየዋል። 3 ሰዓት ነው አይደል የጸለየዋል? አንድ ሰዓት ጸለየ፣ ተመለሰ። አንድ ሰዓት ጸለየ፣ ተመለሰ። አንድ ሰዓት ጸለየ፣ ተመለሰ አይደለ? ጸሎት ገፋ ተደርጎ ሲጸለይ ምን እንደሚሆን ታውቃላችሁ? ፈተናው ወደ እናንተ እንዳይቀርብ ብቻ ሳይሆን ሶስተኛው የጸሎት ደረጃ ላይ ስትደርሱ ምን እንደሚሆን ታውቃላችሁ? በዝባዦች ትሆናላችሁ። ኃይለኛውን አስራችሁ ምርኮን የምትማርኩ ትሆናላችሁ። ወደዛ ደረጃ ላይ፣ ወደዛ የተጽዕኖ ደረጃ ላይ፣ ሌሎችን ተናጣቂዎች ወደምትሆኑበት ደረጃ ላይ ትደርሳላችሁ። ገፋ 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 አርጋችሁ በእግዚአብሔር ፊት ስትጸልዩ ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሜን ነው፣ አሜን ነው። ገፋ ገፋ አርጋችሁ በጌታ ፊት ስትጸልዩ እንዲህ ነው የሚሆነው። ከጌታ ጋር አሳልፎ የሚወጣ ስኬታማ ይሆናል። በጸሎት በጣም የሚመሰከርላቸው የደቡብ ኮሪያ ቤተክርስቲያኖች ፓስተር የሆነው ፓስተር ዮንግቾ ሲመሰክር ምን ብሎ ተናገረ? እኔ ሁል ጊዜም ወደ ቢሮዬ ለስራ ከመሄደ በፊት በጸሎት ከጌታ ከአባቴ ጋር በቂ ጊዜ አሳልፌ ነው የሚሄደዋል። እና የሚገርመው በጌታ ፊት ጥሩ ጊዜ አሳልፌ በጸሎት ወደ ቢሮዬ ስገባ እንደ ተራራ የተከመረ ፋይል ነው የሚጠብቀኝ። እኔ የምመለከተው አንዳንዱ የምፈርምበት፣ አንዳንዱን የምወስንበት፣ አንዳንዱ የምወያይበት ሁኔታ አለ። እንደ ተራራ የተከመረውን በአንድ ጊዜ ነው እምሽክ የማደርገው በጌታ ፊት ጥሩ ጊዜ አሳልፌ ስወጣ። ይኸውላችሁ ከምንም ነገር ይልቅ በመጀመሪያ የቀናችሁን መጀመሪያ የምሽታችሁን መጀመሪያ ከጌታ ጋር አሳልፉበት። ኢየሱስ ክርስቶስ ጌታ። ከዛ በኋላ ቀናልኝ መንገዱ ነው የሚሆነው ማለት ነው። አሜን። ከዛ ቀናልኝ መንገዱ እያላችሁ የምትዘምሩበት ነው የሚሆነው። ኢየሱስ ክርስቶስ ጌታ ነው። ከጌታ ጋር የምናሳልፈው እንዲህ ነው የሚሆነው። ምንድን ነው ግን እግዚአብሔር እዚህ ጸሎት ውስጥ ያስቀመጠው ሚስጥር ብትሉ እኔ ምንም አይገባኝ። ብቻ ግን ከጌታ ጋር በጸሎት ስታሳልፉ እና ስትተጉ ፈተናን ታሸንፋላችሁ። ፈተና ወደ እናንተ እንዳይቀርብ ማድረግ ትችላላችሁ። እሱ ብቻ አይደለም፣ ተጋ ተጋ ገፋ አድርጋችሁ የምትተጉ ከሆነ፣ በደንብ የምትተጉ ከሆነ ፈተና አምጪውን ማሳደድ በሩቅ ወደ እናንተ እንዳይቀርብ ማድረግ ብቻ ሳይሆን የያዘውን የምታስለቅቁ፣ ምርኮን የምትማርኩ፣ ወደዚህ ተጽዕኖ ታድጋላችሁ። እሱ ብቻ አይደለም፣ ምን እንደሚሆን ታውቃላችሁ? በደንብ የምትተጉ፣ በቂ ጊዜ አግኝታችሁ የምትተጉ ከሆነ ለወደፊት በሚመጡት ዓመታቶች ላይ ላሉት ዘመኖች ሁሉ ትጸልያላችሁ። እንዲህ ነው የሚሆነው። ለዛ ዓለም ወደፊት ለሚመጣው በሙሉ እዚህ ጋር ሆናችሁ በጸሎት የምታርሱት እርሻ፣ በጸሎት የምታርሱት ነገር መንገዳችሁን ያቀናላል፣ ያስተካክልላችኋል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ትልቅ ሚስጥር ስላለው ነው ላችሁ። በጣም ትልቅ ሚስጥር፣ ትልቅ ፍሬ፣ ትልቅ ውጤት፣ ትልቅ ተጽዕኖ ስላለው ነው። ሰይጣን በመንግስቱ ላይ እንዲህ አይነቱን ተጽዕኖ እንዳታመጡበት እንዳትጸልዩ የማይቆፍረው ድንጋይ ይኸውላችሁ። 10 ዓመት እኮ በጌታ ቤት ቆይታችኋል። 20 ዓመት እኮ በጌታ ቤት ቆይታችኋል። ግን ዛሬም እንዳትጸልዩ የሆነ መንገድ ይፈለጋል። እንዳትጸልዩ፣ እንዳትንበረከኩ፣ አይምሯችሁን ሰብስባችሁ እንዳትጸልዩ የሆነ ወጥመድ ያዘጋጃል። ለምንድን ነው መሰላችሁ? የጸሎቱ ውጤት ታላቅ ስለሆነ፣ በመንፈስ ዓለም የሚከናወነው ታላቅ ስለሆነ፣ ሁሉም ከጌታ ጋር በማመስገን የሚውል፣ ወደ እሱ በመጸለይ የሚቆይ ተጽዕኖ ከፍተኛ ነው። አሜን ነው። ኢየሱስ ክርስቶስ ጌታ ነው። የድሮ ኮንፈረንሶች፣ ድሮ ኮንፈረንስ ሲዘጋጅ እንደ አሁኑ ኮንፈረንስ አይደል። የአሁኑ ኮንፈረንስ በቃ ርዕስ ሰጥቶ ፖስተር ሰርቶ መልቀቅ ብቻ ነው። በዚህ ቀን እንትን አለ፣ ዘማሪ ከሌ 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 ይገኛል ነው የሚባለው። የድሮ ኮንፈረንሶች ግን ሲዘጋጁ ገና አንድ ወር ከመቅረቱ በፊት ለኮንፈረንሱ ይጸልያል እና ለቅዱሳን ራሱ ይታወጃል፣ ጸልዩ ተብሎ ጊዜያዊ team ይቋቋምና የጸሎት team እዛ ኮንፈረንስ ላይ ከተለመደው የተለየ ነገር፣ የጌታ ነገር እንዲገለጥ ይማለዳል፣ ይጸልያል። እና ህዝቡም ደግሞ በጣም ልቡን ከፍቶ በጣም ተጠምቶ ተርቦ ነው ጸሎት ቦታ ላይ የሚገኘው። የእውነት ደግሞ በህይወታችን ላይ የሆነ ነገር gain አድርገን የሆነ ነገር ጨምረን ነው የምንመጣው። የአሁኑ ግን ዝም ብሎ ርዕስ መስጠት ነው። እንደዚህ team ተዋቅሮ እንደሚጸልይ አላውቅም። ብዙዎች እንደ ማስታወቂያ ነው ኮንፈረንስን የሚጠቀሙበት። ግን ከበስተጀርባው በዚህ የታጀበ ሲሆን ብዙ ሰዎች ይድናሉ። የዳኑትም ደግሞ ቴሌቪዥን ላይ ታይተው የሚጠፉ ሳይሆን የሚጸኑ ክርስቲያኖች ይሆናሉ። በምልጃ የሚመጣ ነገር፣ በጸሎት የሚሆን ነገር እንዲህ ነው የሚሆን። ጸሎት ተአምራትን ነው በህይወታችን ላይ የሚያደርገው። በጌታ በኢየሱስም እግዚአብሔር በጸሎት ህይወት ይባርካችሁ። በጌታ በኢየሱስም እንዳትጸልዩ በህይወታችሁ ላይ አዚም የሆነ ነገር ሁሉ ይነሳ። የእንቅልፍ መንፈስ በጌታ በኢየሱስም ይነሳ። ይህንን የምትሰሙ ሁሉ መጸለይ ያቃታችሁ፣ ረጅም ሰዓት ሞባይል ላይ፣ ረጅም ሰዓት ቲክቶክ ላይ፣ social media ላይ የምታሳልፍ ግን ለመጸለይ ስትንበረከኩ 30 ደቂቃ ተራራ የሚሆንባችሁ በጌታ በኢየሱስ ክርስቶስ አዚም ከእናንተ ላይ ይነሳ። በኢየሱስ ክርስቶስም አዚም ከእናንተ ላይ ይነሳ። ጌታ የጸሎትን መንፈስ በእናንተ ላይ ያምጣ። የጸሎት ጉልበት በኢየሱስ ክርስቶስ ስም ይጨመርላችሁ። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ክርስቲያን በቤተሰቡ ላይ በረከትን የሚያመጣው በጉልበቱ በመንበርከክ ነው። ኢየሱስ ክርስቶስ ጌታ ነው። አንድ ኢትዮጵያ ውስጥ የተባረከ ቤተሰብ አለና ያው ስሙን መናገር አልፈልግም። ብዙ ፋብሪካ አላቸው። በሺዎች የሚቆጠሩ ትልልቅ መኪናዎች አላቸው። ሀብታቸው በጣም ብዙ ነው። እሱ ብቻ ሳይሆን ማለት ልጆቻቸው ራሱ ማለት ጌታን የሚወዱ፣ ቃሉን የሚወዱ፣ በእግዚአብሔር ፊት የሚተጉ እንዲህ አይነት ናቸው። እና ለዚህ ሁሉ ግን ለዚህ ሁሉ ስኬት ሚስጥር የሚያነሱት እናታቸው። እናታቸው ሁሉ ነገር የተመቻቸ ስለሆነ ልጆቹ ወጣ ሲሉ፣ ባል ለስራ ሲንቀሳቀስ ወደ ጸሎት እልፍኟ እናት ትገባለች እና ትተጋለች፣ ትተጋለች፣ ትዋጋላቸዋለች። በሰላም ወጥተው በሰላም እንዲገቡ እግዚአብሔር እንዲረዳቸው ትጸልያለች። እነዚህ ሰዎች ምን በጸሎት ከለላ ውስጥ ያሉ፣ የሚሰሩት ነገር ሁሉ የሚከናወንላቸው ናቸው። ኢየሱስ ክርስቶስ ጌታ አሜን ነው። እንደው በዚሁ አጋጣሚ እግዚአብሔር ሁኔታ ያመቻቸላችሁ፣ ጊዜ ያላችሁ እናቶች ቤተሰቦቻችሁ ልጆቻችሁን በጸሎት ደግፏቸው። አባቶች ጡረታ የወጣችሁ፣ ጊዜ ያላችሁ፣ እድሜያችሁ የገፋ፣ ጊዜ ያላችሁ በጌታ ፊት ስለ ልጆቻችሁ ስለ ቀጣዩ ትውልድ ማልዱ። እግዚአብሔር መንገዳቸውን ያቀናላቸዋል። ኢየሱስ ክርስቶስ ጌታ አሜን ነው። ጸሎት እንዲህ ነው የሚያደርገው። ጻድቅ ሁሉ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይጸልያል፣ ብዙ የጥፋት ውሃ ወደ እርሱ ምን ያደርግ አይደርስም፣ ችግር አይመጣበትም። የሚጸልይ ሰው እንዲህ ነው የሚሆነው። የሚማልድ ሰው እንደዚህ ነው የሚሆነው። ኢየሱስ ክርስቶስ ጌታ። አንድ ወዳጄ ሲነግረኝ ልጁ በጣም በስራ የተሳካለት ነው እና ደግሞ ጌታን በጣም የሚወድ፣ የጌታን ድምፅ እየሰማ የሚንቀሳቀስ፣ ከዚህ በተጨማሪ ባለው ሙያ ቤተክርስቲያን አካባቢ ያገለግላል። በቃ ስራ ይሳካለታል። ዝም ብሎ ጨረታዎችም simple ይጫረታል በሚሊዮኖች ምናምን እንደዚህ አይነት ነገር ነው። በቃ እንትን የሚልለት አንዱ ስራ ሲጨርስ አንዱ ስራ ተከትሎት ይመጣል። ነገር ቅንጥንጥ ያለለት ነው እና ትዳር ያለው፣ ልጆች ያሉት፣ የተባረከ አይነት በሰላም የሚኖር አይነት እና ሲነግረኝ ግን ይሄ ልጅ የስኬቱ ምስጢር ምንድን ነው? የዚህ ልጅ የመከናወኑ ምስጢር ምንድን ነው ስል እናቱ የጸሎት ሴት ናት። እናቱ ትማልዳለች፣ እናቱ ትጸልያለች። ኢየሱስ ክርስቶስ ጌታ። ይሄ ጸሎት ውስጥ ያለ ምስጢር ነው። አሜን። በጌታ ህልውና በጌታ ፊት የሚያልፍ የሚቆይ ሰው ሁሉ የጌታን በጎነት ይፈስለታል። ሲጀመርም ጌታ ምንድን ነው? መልካምና መልካም። እግዚአብሔር ቸር ነው። እግዚአብሔር መልካም። በዚህ ቤተሰብ ውስጥ በሚጸልዩ በሚማልዱ ቤተሰቦች ውስጥ ያልዳኑ ቤተሰቦች ይድናሉ። የመንፈስ ቅዱስ እንቅስቃሴ አለ። ልጆች በእግዚአብሔር ፊት ውስጥ እስከ መጨረሻው ጸንተው ይቆያሉ። Even ማለት በችግር ውስጥ ያለ እንኳን ልጅ ቢሆን ጌታ ከዛ መንጭቆ ያወጣዋል። ከዛ ችግር ውስጥ እግዚአብሔር መንጭቆ ያወጣዋል። እግዚአብሔር የቅዱሳንን ጸሎት ያከብራል። እግዚአብሔር በቅዱሳን ጸሎት ደስ ይለዋል። እግዚአብሔር ከእሱ ጋር በሚያሳልፉ ደስ ይለዋል። ስለዚህ ከፈተና በላይ የሚበሩ ክርስቲያኖች፣ ፈተና ወደ እነሱ የማይደርስ ክርስቲያኖች ምን አይነት ክርስቲያኖች ናቸው? በአሸናፊነት የሚሄዱ ክርስቲያኖች ምን አይነት ክርስቲያኖች ናቸው? በጸሎት ምን የሚያደርጉ? የሚተጉ። ኢየሱስ ክርስቶስ ጌታ ይኸውላችሁ፣ አስራት የማውጣት ግዴታ አለ። አስራት የማውጣት ግዴታ አለብን። የገንዘብ አስራት አይደለም ዛሬ የምላችሁ። የምን አስራት? የጊዜ አስራት ለጌታ ጊዜውን ለሰጠን እድሜ ለሰጠን ለእግዚአብሔር የጊዜ አስራት ማውጣት አለብን። 24 ሰዓቱን calculate አርጋችሁ ለጌታ ጊዜ ያውጡ። ቢያንስ ቢያንስ ክርስቲያን ቢያንስ ቢያንስ እንዲያው ጊዜ የለውም ከተባለ በጌታ ፊት እንደው አንድ ሰዓት ማሳለፍ አለበት። ጌታ አንዲት ሰዓት እንኳን መትጋት አቃታችሁን አይደል ያላቸው? እንደው አንድ ሰዓት ግን ማለት ነው ከ12 ሰዓት ላይ አንድ ሰዓት ተኩል ብናወጣ ለጌታ፣ ከሌሊቱ 12 ሰዓት አንድ ሰዓት ተኩል ብናወጣ፣ በ4 ሰዓት ውስጥ ከጌታ ጋር እንደው 3 ሰዓት ብናሳልፍ፣ ሁለቱን ሰዓት ለጸሎት ብናደርገው፣ አንዱን ሰዓት ቃሉን ለማንበብ ለማጥናት ብናደርገው ጥሩ ነው። ኢየሱስ ክርስቶስ ጌታ ነው። Systematically በጌታ ፊት ባለማቋረጥ መጸለይ የምንችልበትን መሰዊያ ዘረጋን ማለት ነው። አስተዋላችሁ? አንዳንድ ጊዜ እኔ በአግባብ ከፋፍሎ የመጠቀም ባህሪ ያለበት ሀገር ውስጥ የሚኖሩ ሰዎች አንዳንድ የሚመክሩት ምክር አለ። Social media ላይ ነው ያገኘሁት እና 24 ሰዓቱን ለሶስት ክፈሉት ይላል። 24 ሰዓቱን ለሶስት ስንከፍለው ስንት ነው? 8 8 8 ነው አይደል? ያን 3 ጊዜ 8 24 ነው የሚሆነው። 3 ጊዜ 8 24 ነው የሚሆነው እና የመጀመሪያውን 8 ሰዓት ለእንቅልፋችሁ ተጠቀሙት፣ ሁለተኛውን 8 ሰዓት ለስራችሁ ተጠቀሙት፣ ሶስተኛውን 8 ሰዓት ደግሞ ለሶስት F ክፈሉትና ለሶስት F ተጠቀሙት ይላሉ። እና ይህ ሶስት F ን ምንድን ነው የሚሉትኝ? ከ family ጋር ጊዜ ለማሳለፍ፣ ከ family ጋር ከቤተሰብ ጋር ጊዜ ለማሳለፍ ተጠቀሙት ይላሉ። ሁለተኛ ከ faith ኣችሁ ጋራ ማለት ከእምነታችሁ ጋራ ከአምላካችሁ ጋራ ከምታመልኩት ጋራ ጊዜ የምታሳልፉበት ይሁን ይላሉ። ሁለተኛ። ሶስተኛ ነገር ደግሞ ከ friend ጋራ፣ ከሰፈር ጓደኞች ጋር፣ ከአብሮ አደግ ጓደኞች፣ ከትምህርት ቤት ጓደኞች ሊሆኑ ይችላሉ። ከማህበራዊ ኑሮ ጋራ አሳልፉት፣ ተጠቀሙበት ብለው ይላሉ። እና ስኬታማ ለመሆን ከፈለጋችሁ እነዚህን system ኦች ከተጠቀማችሁ ጊዜያችሁን በአግባብ እንደተጠቀማችሁ ታውቃላችሁ ብለው ምክርን ይመክራሉ። ከዚሁ ሀሳብ ጋር መሄድ ይመስለኛል። እውነት ነው። ለጌታ ጊዜ ማዘጋጀት አለብን። ጊዜ ማዘጋጀት አለብን። የሆነ ጊዜ ማዘጋጀት አለብን። ከ24 ሰዓት ውስጥ አስራት ለጌታ ማውጣት አለብን። ለፈጠረን፣ ጊዜን ለሰጠን፣ እድሜን ለሰጠን ለእርሱ። እና አንዱ ከምንሰጠው ነገር ምንድን ነው? ለጸሎት፣ ቃሉን ለማንበብ፣ እሱን ለማገልገል፣ እንደገና ደግሞ ቤተክርስቲያን ሄዶ እሱን ለማምለክ መጠቀም አለብን፣ መጠቀም አለብን። ለምንድን ነው እንደዚህ የምላችሁ? ጌታ ኢየሱስ ክርስቶስ ምን ስላለ? ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ከፈተና በላይ እንድትበሩ ተግታችሁ ጸልዩ፣ በአሸናፊነት እንድትኖሩ ተግታችሁ ጸልዩ ስላለ። የሚጸልይ ሰው ሐዋርያት ሥራ ላይ ምዕራፍ 8 ላይ እንዳየናቸው ሰዎች እንደዛ ነው የሚሆነው። ከፈተና በላይ ሆኖ ይበራል። ኢየሱስ ክርስቶስ ጌታ ነው። በጸሎት የምትተጋ ቤተ ክርስቲያን በፍሬ የተትረፈረፈች ቤተ ክርስቲያን ናት። በጸሎት የምትተጋ ቤተ ክርስቲያን የሚቀቡ አገልጋዮች ሁሌ ይነሱባታል። አገልጋይ የሚፈልቅባት፣ አገልጋይ የሚነሳባት፣ የመንፈስ ቅዱስ እንቅስቃሴ ያለባት፣ ሁሌም የሚድኑ ሰዎች ያሉባት ናት የምትተጋ ቤተ ክርስቲያን። የተለያዩ ቤተ ክርስቲያኖች እስቲ ጌታ ኢየሱስ ክርስቶስን የምትቀበሉ ሲባል አንድ ሰው የማይወጣ፣ ግን 5000 ሊሆን ይችላል፣ 3000 ሊሆን ይችላል፣ 1000 ህዝብ ያለበት ቤተክርስቲያን ወደ አምልኮ ላይ ሰው መዳን ያቆመ ነው የሚመስለው። ለምንድን ነው እንዲህ የሆነው ብትሉ system ላይ ቤተክርስቲያኗ ስለተቀመጠች ነው እንጂ ህይወቷ እየሞተ ነው ያለው። የመንፈስ ቅዱስ እንቅስቃሴ የለም። ይህ እንቅስቃሴ ደግሞ የሚመጣው ምንድን ነው? ሲጸለይ፣ ሲጸለይ። የሚጸልይ ሰው በቅባት ላይ ቅባት ይጨምራል። ይኸውላችሁ ጌታ ኢየሱስ ክርስቶስ ሁለት ቅባቶችን ተቀበለ። ሁለት ቅባቶችን ተቀበለ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በኃይልና በመንፈስ ቅዱስ ቀባው፣ እርሱም መልካም እያደረገ በዲያብሎስ የተገዙትንም እየፈወሰ ይዞር ነበር፣ እግዚአብሔርም ከእርሱ ጋር ነበር ብሎ ይናገራል። ኢየሱስ በመንፈስ ቅዱስና በኃይል ተቀብቷል። ኢየሱስ ይህንን የመንፈስ ቅዱስ ቅባት የት ነው የተቀበለው ብትሉ ሲጸልይ፣ ሲጸልይ። መጥምቁ ዮሐንስ ልክ ካጠመቀው በኋላ ሲጸልይም ሰማያት ተከፈተ፣ የእግዚአብሔርን መንፈስ እንደ ርግብ አምሳል ሆኖ በእርሱ ላይ መጣ ይላል። ሲጸልይ ነው የጌታ መንፈስ የመጣው። ሲጸልይ ነው የመጣው። ሐዋርያት ሥራ ላይም በነዛ 12ቱ ላይ የመጣው የመንፈስ ቅዱስ ቅባት ኃይል revival የመጣው ሲተጉ፣ በጸሎት ሲተጉ ነው። ጸሎት ይኸውላችሁ በቅባት ላይ ቅባት እንድትጨምሩ ያደርጋችኋል። በመንፈስ ዓለም ላይ በተጽዕኖ ላይ ተጽዕኖ እንድታመጡ ያደርጋችኋል። እንዲህ ነው የሚሆነው። የሚተጋ ሰው እንደዚህ ነው የሚሆነው። በጌታ በኢየሱስ ስም ለትውልድ እግዚአብሔር መፈወሻ ያርጋችሁ። በጸሎት የምትተጉ አድርጎ እግዚአብሔር ለትውልድ መፈወሻ ያርጋችሁ። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ቤተ ክርስቲያን ዛሬ በእውነት እንደው በዚህ የሚሰማኝ እንደው የሆነ መሪ ባገኝ ቤተ ክርስቲያን ልትሰራ ከሚገባት ነገር አንዱ ምንድን ነው መሰላችሁ? አዲሱን ትውልድ የጸሎት ትውልድ ማድረግ አለባት። እናቶች እንዲጸልዩ ማነሳሳት አለባት። ሰዎች ጸሎትን ጸልይ ሲባል ግር ብለው የሚመጡበት ማድረግ አለባት። በእውነት skeleton ነው የሚታየው፣ system ላይ ስላለች ነው እንጂ ውስጧ ሐዋርያት ሥራ ላይ በጸሎት በምትተጋዋ ቤተክርስቲያን ሲሆኑ የነበረ የሰው መዳን አይታይባትም። የመንፈስ ቅዱስ ሕልውና አይሰማንም። ቤተክርስቲያን ውስጥ ተካሄዶ የለም። እንደዚህ አይነት ነገሮች እየጠፉ ነው። አደጋ ላይ ናት ያላችሁ ቤተክርስቲያን። መንፈስ ቅዱስን በጸሎት መጋበዝ አለባት። ይኸውላችሁ መሪ በጸሎት የሚተጋ መሆኑ ምዕመኖች ካወቁ እሱን ይከተላል። System መፈጠር አለበት ቤተክርስቲያን ውስጥ የጸሎት መትጊያ ማለት። ኢየሱስ ክርስቶስ ጌታ። በግልም ይሁን በማህበርም በጸሎት የሚተጉ ከችግር በላይ ይሆናሉ። አሜን። ከፈተና በላይ ይሆናሉ። በዝባዦች ይሆናሉ። ድል አምጪዎች ይሆናሉ። እግዚአብሔር መልካምና መልካም፣ የማንንም በጎ ነገር በማዘግየት እግዚአብሔር ደስ አይለው። ስለዚህ ሌላኛው dimension ጌታ ያዘጋጀልን ምንድን ነው? ከፈተና በላይ ለመሆን በጸሎት ትጉ የሚለው። አባታችን ሆይ ብለን የምንጸልየው የመጽሐፍ ቅዱስ ክፍል ላይ ምን ብሎ ነው የሚናገረው? በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን፣ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ወደ ፈተናም አታግባን፣ ከክፉም አድነን አይደለም የሚለው? መንግስትም ኃይልም ክብርም ለዘላለም ለአንተ ይሁን አሜን ብሎ ነው የሚናገረው። ወደ ፈተና አታግባን፣ ከክፉ አድነን ብላችሁ ጸልዩ ብሎ ኢየሱስ ይህን የጸሎት ርዕስ ኢየሱስ ነው የሰጠው። ስትጸልዩ እንዲህ ብላችሁ ጸልዩ። ምን ማለቱ መሰላችሁ? በሌላ አባባል ፈተናው ሳይገቡ መኖር ይቻላል። ከክፉ ድኖ መኖር ይቻላል። ከመከራም አምልጦ መኖር ይቻላል። ያለ መከራ ያለ ፈተና መኖር ይቻላል። በምን ምክንያት? ወደ እግዚአብሔር ወደ ፈተና አታግባ ከክፉ አድነን ተብሎ በመጸለይ ይሆናል። በሌላ አባባል በጸሎት በመትጋት ከፈተናም ከመከራም በላይም ሆኖ መኖር ይቻላል። ኢየሱስ ክርስቶስ ጌታ ነው። ፈተናም መከራም የማይነካው ክርስቲያን እንዲህ አይነት ክርስቲያን ነው። ግልጽ ነው፣ ግልጽ ነው። አንዲት እህት ስትመሰክርልኝ ይሄንን ቃል ሳካፍል ምን አለችኝ? እውነት እኮ ነው፣ እኛ ማለት የቤተሰቦቻችን የጸሎት ውጤቶች ነን። እናታችን ክርስቲያን ሆና ትጸልይልን ነበረ። ሁላችንም ክርስቲያን አልነበር። ከዛ በኋላ እኔ በመጀመሪያ ወደ ጌታ መጣሁ። ከዛ ትልቁ ወንድሜ ቀጥሎ መጣ። ከዛ ታናሽ ወንድሜ ወደ ጌታ መጣ። ከዛ ነገሮች ሁሉ ብቻ ለሁላችንም መልካም ነው፣ መልካም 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 እየሆነልን ነው የኖር ነው። ትዝ ይለኛል እናቴ ስትጸልይ ማታ እዛው ተንበርክካ በዛው የምታነጋበት ሌሊት በጣም ብዙ ጊዜ ነው። እና ባለቤቴ ምን ይለኛል፣ አንቺ እናትሽ በጣም ጸልያልሻለች፣ በቃ ነገር ሁሉ ለአንቺ መልካም ነው ይለኛል። እውነት ነው፣ በእውነት እኔ አሁን የእኔ ትጋት ምናምን አልልም አለች ስትመሰክር ማለት። እግዚአብሔር እናቴን ተጠቅሞ እናቴ በጸሎት በጌታ ፊት አሳልፋ ባትሰጠን ይሄ ነገር አይሆንም እና የጌታን ውለታን በእናቴ ውስጥ አየዋለሁ፣ የጌታን ቸርነት በእናቴ ውስጥ ያለው ብላ መስክራልኛለች። እውነት ነው። እና ምን አለች ስትናገር፣ እኔ አሁን ደግሞ ለልጆቼ መትጋት እንዳለብኝ ነው በቃ በጣም የዛሬው ትምህርት ያሳሰበኝ ብላ መስክራልኛለች። ኢየሱስ ክርስቶስ ጌታ ነው። እናንተንም I hope እንደዚህ እንደሚያደርጋችሁ ይህ ትምህርት አስባለሁ። ጸሎት ተአምር ነው የሚሰራው። ይኸውላችሁ እኛ ምንም እንኳን በስጋ ልማድ ብንመላለስም ዳግም የተወለድን የእግዚአብሔር ልጆች የምንኖርበት የራሳችን ስርዓት ያለን ሰዎች ነን። የራሳችን የመተዳደሪያ ያኗኗር ዘይና መመሪያ ያለን ሰዎች ዝም ብለን እንደ ዓለማውያን ሰዎች ክርስቶስን እንደማያውቁ እግዚአብሔርን አምላካቸው እንዳላረጉ ዝም ብለን ወጥተን ዝም ብለን ተነስተን ዝም ብለን የምንወጣ ሰዎች አይደለንም። እንዴት በጸሎት ከጌታ ጋር መኖር እንደሚገባ ነው ያወቅን ሰዎች ነው። እና ጸሎት ከፈተና በላይ ያረጋል የሚባለው ነገር እውነት ነው። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ እኔ ብዙ ጊዜ ማስተምራችሁ ነገር ምንድነው? ስብከትም አይደለም፣ ስልት ነው፣ principle መርህ ነው የምነግራችሁ። ይሄ መርህ ደግሞ በጣም የሚጠቅም መርህ ነው ማለት ነው። በዚህ ፈተናና መከራ በሞላበት ዓለም ውስጥ በድል ለመኖር በጸሎት መትጋት አማራጭ የሌለው ነገር ነው። አማራጭ የሌለው ነገር ነው። በድል በአሸናፊነት ለመኖር አማራጭ የሌለው ነገር። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ጌታን እናመስግነው። እግዚአብሔር አምላካችን አንተ ድንቅ አምላክ ነህና ስምህ ይባረክ። ስለ ድንቁ ቃል እናመሰግናለን። ጌታ እግዚአብሔር አምላክ ሆይ የሚጸልዩት የጸሎት መንፈሳቸው እንድትቀሰቅስን ይጸልያል። አባት ሆይ ጸልየናል ግን ፍሬ አላየንም የሚሉ ድጋሚ እግዚአብሔር አምላክ በጸሎት ቤት ደስ እንድታሰኛቸው ነው ይጸልያል። በፍሬ ለብዙ ዘመን የጸለዩበትን ጸሎት በመመለስ ጌታ እግዚአብሔር ሆይ ድጋሚ እንድታነቃቃቸው ነው ይጸልያል። ቶሎ ቶሎ የጸሎት መልስን በመስጠት ጌታ እግዚአብሔር ሆይ በጸሎት ደስ ብሏቸው መትጋት እንዲችሉ በፍሬ እንድታንበሸብሻቸው ነው ይጸልያለሁ። አባት ሆይ ጊዜ የሚያገኙ ጊዜ ያላቸው ኑሮ የተመቻቸላቸው በፊት ማሳለፍ የሚችሉ እናቶች፣ አባቶች ጌታ ሌሎችም እግዚአብሔር ሰዎች በፊት እግዚአብሔር አምላክ በጸሎት ጌታው ስለ ሌሎች እንዲተጉ እንድትረዳቸው ነው ይጸልያል። እግዚአብሔር ሆይ ለፓስተሮች፣ ለሐዋርያቶች፣ ለቤተ ክርስቲያን አገልጋዮች ከተለመደው ከምዕመኑ እግዚአብሔር ሆይ በተለየ የጸሎት የመትጋት መንፈስ እንድትነካቸው ነው ይጸልያል። ጳውሎስ ለሚያገለግላቸው አብያተ ክርስቲያናት ሲጸልይ ሲማልድ እንደነበረው እንዲሁ እግዚአብሔር አምላክ ለሚያገለግሏቸው ምዕመናኖች የሚጸልዩ እግዚአብሔር ጊዜ ወስደው የሚማልዱ እግዚአብሔር የሚጮሁ የሚዋጉላቸው እንዲሆኑ በኢየሱስ ክርስቶስም እንድትረዳቸው ነው ይጸልያል። አባት ስለ ሁሉም ነገር እናመሰግንሃለን። ክብር ሁሉ ላንተ ይሁን። ስለረዳን ተባረክ። በጌታ በኢየሱስ ስም ጸልይ። ሌላ ከመከራና ከፈተና በላይ ሆኖ የሚኖር ሌላ የክርስቲያን ባህሪ አለ። ሌላ ቁልፍ አለ። ይህንን ቁልፍ ዛሬ አልላችሁም፣ በሚቀጥለው ሳምንት እንቀጥለዋለን። ሌላኛው ከፈተና በላይ ከመከራ በላይ ሆነን የምንኖርበትን ትምህርት እንመለከታለን። የዛሬውን ትምህርት ላይ ጨርሻለሁ። እንደተለመደው like፣ share ማድረጋችሁን አትርሱ። Subscribe ያላረጋችሁ subscribe አድርጉ። ለሌሎች ወንድሞችና እህቶቻችሁ share አድርጉ። ኢየሱስ ክርስቶስ ጌታ ነው። አሜን።